DJ Joe.
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው ልዩ። አንተ ፍጹም ነህ፣ የክፋት ደስታ መች ፈቅደ ንጹህ ነው አልከኝ ይህን ቀን ወደ ተገኝተ። አንተ ፍጹም ነህ፣ የክፋት ደስታን መች ፈቅደ ንጹህ ነው አልከኝ ይህን ቀን ወደ ተገኝተ። የዛሬው ልዩ ቀን ቢደገም ቀን በቀን፣ የዛሬው ልዩ ቀን ቢደገም ቀን በቀን። ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው ልዩ። ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው፣ ሁሌ ይሄ ቀን በሆነ ብዬ ተመኘው። ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው፣ ሁሌ ይሄ ቀን በሆነ ብዬ ተመኘው። ደስ የሚል አንድ ቀን ጊዜ ልዩ ቀን፣ ደስ የሚል አንድ ቀን ጊዜ ልዩ ቀን፣ የዛሬው ልዩ ቀን ቢደገም ቀን በቀን፣ ደስ የሚል አንድ ቀን ጊዜ ልዩ ቀን፣ የዛሬው ልዩ ቀን ቢደገም ቀን በቀን፣ የዛሬው ልዩ ቀን ቢደገም ቀን በቀን።
ዛሬ ታውቃላችሁ፣ ያው እንደምታውቁት ሐምሌ ወር ትንሽ ምክንያት አንፈልግም፣ ቢሆንም ምክንያት አንፈልግም። ዝናብ ቢመጣም ኢትዮጵያ ታላቅ ሀገር ነች። ነገር ግን ታላላቅ እንግዶች ማዕከላችን ይገኛሉ። ዘንድሮ ይህ መድረክ ስመራ የ2018 ዛሬ ስድስተኛ መድረኬ ነው። ከታላላቅ ተቋማት እስከ አጸደ ሕፃናት እና እናንተን የመሳሰሉ ደግሞ ተማሪዎችን በምረቃ ስነ ስርዓት ላይ እገኛለሁ። ኮስተር ያሉብኝ ይመስላልና ፈይሰል አለ። የኔ እናት ጥልፍ እናት ጥልፎች ናቸው። እናት እናት ናቸው። ፈገግታ ያሳየዋል። ጋዜጠኛ በላይ ነበር። እስቲ ፈገግታችሁን አሳዩ። ፈገግ ስትል ደስ ይላል። አጨብጭቡላቸው ወላጆች። እንኳን ደስ አላችሁ። Congratulation። በጣም በጣም እናከብራለን። በመካከላችን በተለይ ታላላቅ እንግዶች አለው። በኋላ ላይ ጠቅሳለሁ። አንድ ነገር ልነግራችኋለሁ። እናት ጸጋ የፋሽን ዲዛይን ቅድና ስፌት ማሰልጠኛ ተቋም በተለይ የተቋሙ መስራች background በጣም ቀለል አድርጌ ነው የምነግራችሁ። ክቡራን ወላጆች እዚህ የተገኛችሁ እድለኛ ናቸው። የዚች የእናት ባለቤት መስራች ከአንድ ሲንጀር ብቻም አይደለም እና ትልቅ ህልም ያላት ትሁት የሆነች እጆቿ በመርፌ እስኪደሙ ድረስ ከቤት ጀምራ እኔ ጀምራለሁ፣ ነገ ግን ታላላቅ ሴቶች ታላላቅ ወንዶች የሚማሩበት የሚፈልቁበት አገራቸውን የሚያስጠሩበት ተቋም ከፍታለሁ ብላ ከባለቤቷ ጋር ትግል ፈጥራ ይህን ተቋም መስርታለች። ዛሬ አምሮባታል። እስቲ አጨብጭቡልኝ። እዚህ ጋር ፊት ለፊት ትገኛለች። አመሰግናለሁ። የመጀመሪያው እዚህ ያላችሁ ጋዜጠኛ መኮንን እባላለሁ። በአሃዱ ሬዲዮ እና ቴሌቪዥን፣ በኢትዮጵያ ቴሌቪዥን የምታዩት ድምፅ በበርካታ ማስታወቂያዎች ተቋም ታገኛላችሁ። እናቴን በጣም ነው የምወደው። ስለ እናት ሲነገር ቃላት ያጥረኛል። ከተወለዱት ልጅ ከዘጠኙ እኔ ትንሽ እድለኛ ሆንኩና መሀል የተወለድኩ ነኝ። እቺን ድምፄ ግን ፈጣሪ እንደዚሁ ያሳመራት። እናት ስትነሳ እናቴ የመጀመሪያው ከአባቴ ጋር በጥልፍ እየሰራች ሹራብ እየጀመረች ለእኛ ልብስ እየሰፋች ትምህርት ቤት ሲሄድ ዳንቴል ሰፍታልኛለች። በሕይወት ባትኖርም አጨብጭቡላት። እናት የምትወዱ እናት ዛሬ ያነሳለሁ። በርካታ እናቶች አሉ። ኢትዮጵያ እናት ናት። የመጀመሪያው የጃኔን የመጀመሪያው አልባሳት ፈረንሳውያን ዛሬ ድረስ ያመልኳታል። ዛሬ ወይዘሮ አበሻ የመጀመሪያው የኢትዮጵያ ጥልፍ መስራች፣ ካባ መስራች እሳቸው ናቸው። ፈረንሳውያን እስካሁን ይመኩበታል። እናት እናት ሴት ናት። ለወይዘሮ አበሻ የመጀመሪያው ሞቅ ያለ ጭብጨባ። ለአፄ ምኒልክ ደግሞ የጣይቱን የሰፉ እንደነዚህ አይነት ጀግና ኢትዮጵያውያን አሉ። በዚህ ደግሞ ወደ አገና ቻ ስትሄዱ ወይዘሮ ጣድዬ በእስራኤል ሀገር ውስጥ ዴል ሱልጣን ገዳም በማስጠበቅ የመጀመሪያውን ሸማ ልብስ እየለበሱ በጉራጌ ሀገረ ስብከት እስካሁን ድረስ የጥልፍ ትምህርት እያስተማሩ አገራቸውን ያስተዋወቁ በርካታ እናትና አምባሳደሮች አሉ። ለሴቶች አጨብጭቡ። ሴቶች ዛሬ ይሞገሳሉ። በጣም ነው የምወዳቸው ሴቶች፣ ወንዶች ብንሆንም እኛም ከእናንተ አጠገብ እንዳሉ። በዚህ አጋጣሚ እዚህ ተመራቂዎች ዛሬ በጣም ለወደፊቱ ወንዶች ያላችሁ አውቃቸዋለሁ፣ ወንዶች ያላችሁ ግን ሴቶች በጣም ደስ የሚሉት ይደፍራሉ፣ ይሞክራሉ። አሁን ደግሞ ወንዶች በጥልፍ ስራ ውስጥ እየገቡ እየገቡ በዲዛይን በ modeling እየገቡ ቢዝነስ ውስጥ ገብተዋል እና ለወንዶችም አጨብጭቡልኝ፣ አጨብጭቡ። ማንኛውም ተመራቂ አጠገብ ማንኛውም ሰው ተመራቂዎች በዚህ ጋር ነው የምትቀመጡት። እናመሰግናለን። ሌላም ከመጣችሁ ተመራቂ ካላችሁ ወደዚህ ነው የምትቀላቀሉት። እናመሰግናለን። በተረፈም በዚህ መልኩ ፕሮግራማችን እንጀምራለን። የዕለቱ በፕሮግራማችን መሰረት ተመራቂዎች በስተቀኝ፣ ክቡራን እንግዶች ፊት ለፊትና የምትመጡ እንግዶች ካላችሁ ባላችሁት መሰረት እናደርጋለን። ይሄ የ modeling እና የ fashion show እና ሌሎች ስርዓቶች የምናካሄድበት ስለሆነ በዚህ መሰረት መስተንግዶ ፕሮግራሙ በዚሁ ተጠናቋል። ከመጡ አስተባባሪዎች በስተቀኝ በኩል ተመራቂዎች ማስቀመጥ አለባቸው። ስርዓት ስላለ ነው በተቋሙ ሕግና ስርዓት መሰረት። ክቡራን ዳኞች እንኳን ደህና መጣችሁ። በእናንተ ውጤት መሰረት የዛሬው ትልቋን በተለይ እዚህ ከፍተኛ የትምህርት እድል ወይም ደግሞ ከፍተኛ ሽልማት እድል ልሰጣት እችላለሁ። ዳኞች በስነ ምግባር በምትፈልጉት ነገር ካደረጋችሁ አሁኑኑ ወደምፈልገው ኤፍኤም ራዲዮ ደውዬ ሽልማት የማሰጠት አቅምም ጊዜውም ስላለኝ ነው። ለእናት ተቋም ሳይሆን መስራቿን ዛሬ ስለማክብራት ነው። በጣም በእናታቸው አጨብጭቡልኝ። እንዴት እንዳገኘችው ይነግራቸዋል። መኮንን የት ጠፋ? ይህም መድረክ መምራት ያለብህ አንተ ነው ብላኝ ከብዙ ከብዙ ፈልጋ ፈልጋ አመጣች። እኔም መጣሁላት። እዚህ አጠገቤ አንድ ሰው አይቻለሁ። አበሻ ወይም ኢትዮጵያ ሰዓት አያከብር የሚባለው ነገር ቀርቷል። ጊዜ የሰጠ ነው። ትንሽ ጋዜጠኛ ነኝና አሐዱ ሬዲዮ ላይ ጠዋት ከገባው አጨብጭቡልኝ፣ በእውነት አጨብጭቡልኝ። ማለት ነው። ኮማንደር አየለ አጨብጭቡልኝ። ኮማንደር አየለ ቤተዛታ ጋር በእውነት ኮማንደር አለ። በ professional አላወቅኩ፣ ግን ትጠይቃለህ። ክብር ለፖሊሶች፣ ለመከላከያ ሰራዊት አጨብጭቡልኝ። እንደዚህ ነው፣ ሰዓት ይከበራል። አጠገቡ አላችሁ። በተለይ ብዙዎች ወደዚህ ሰራዊት የተቀላቀላችሁና ኢትዮጵያን ያገለገላችሁ እንዳላችሁ background ኣችሁ ያስታውቃል። አመሰግናለሁ። የጊዜን ነገር ትሩፋት ስላየ ነው። እኔም ዝናብ እየመታኝ በሌላ አለባበስ ነበርኩና እነዚህን ተመራቂ በክብር ማስመረቅ ስላለብን አዳራሽ ስጠይቅ ደስ ነው ያለው። በጣም በድጋሚ አጨብጭቡልኝ ሰዓት ለሚያከብሩ። ዛሬ ሲመረቁ በክብር እናስመርቃቸዋለን። ከምታያቸው ቁጥር በላይ ናቸው የተረከበችው የተቋሙ በተለይ ባለቤት በስነ ስርዓት በትምህርት ሂደታቸው የሚያስፈልገውን የትምህርት ስርዓትና ካሪኩለም በጠበቀ መልኩ ተመረቁ። በተለይ ደግሞ ከዛም በፊት ከ2 ሳምንት በፊት ተቋሙ ጋር መጥቼ እንደ ማንኛውም ሰው observe አድርጌዋለሁ። ከፍተኛ ተቋም ላይ እየገባና በቅርብ ደግሞ እግዚአብሔር ካለ 2018 ራዕይ ያለው ተቋም ነው። ቁጥር 2 እንደሚከፈት ቦታ ጥናት እየተደረገ መሆኑ ከመስራቾቹ ተነግሮኛል። እነዚህ ብቻ አይደለም ተመራቂዎቹ ቁጥራቸው በዛ ያሉ ናቸው። ነገር ግን በስራ ላይ ነው ያሉት። በዚህ አጋጣሚ የዛሬ 4 ዓመት ነግሬያቸዋለሁ። ወሬ አላበዛም። እዚህ የተመረቁ ሁለት አግኝቻለሁ። ሁለት አግኝቻለሁ። የራሷን ትምህርት ቤት የከፈተች አግኝቻለሁ። አንድ ሙስሊም ነች። እሷም በጣም ዱባይ ውስጥ ለወንድሜ እዚህ ተመርቃለች። አንድ ቀን በዝርዝር ፋይል ውስጥ መጽሔት ላይ ታወጭልኛለች። እዚህ የተመረቀች ጀግና ሴት ነች። ቪዲዮ ካገኘሁት አገኛታለሁ። ዱባይ ኤሚሬት ውስጥ የልብስ ዲዛይን እያወጣች እየሰፋች አረቦችን አሳምራ ለኢትዮጵያውያኖች በአረንጓዴ፣ ቢጫ፣ ቀይና ለሙስሊም ለክርስቲያን የሙሽራ ልብስ እየሰፋች ለሕፃናት እየሰፋች ቢዝነስ የፈጠረች ሴት ከዚህ ተቋም አለች። አጨብጭቡ አለች። ማስረጃ እንደዚህ አይነት የሚወጡበት ለሀገር የሚበቁ ነው። ይህ ሙያ ክብር ነው። ኢትዮጵያ በልብስ ስፌት ገና ነን። እንዳትሸወዱ። ኔክስት ዲዛይን ዛሬ ተነስታ ያው ትላንት የአራት ትምህርት ቤት ባለቤት ሆና 22 ሰው ቀጥራ ነው። ይሄ ቢዝነስ እንዳትሸወዱ፣ በጣም የሚያዋጣ ቢዝነስ ነው። ወንድ ሴት አይልም። Textile business ኢትዮጵያ ያስፈልጋታል። ዛሬ የአፍሪካ ህብረት ጽሕፈት ቤት በጣም የሚሰራው ጋናያን እየደረቡን ነው። ትንሽ ጅቡቲም እየደረቡን ነው። እኛ ኢትዮጵያውያኖች በጣም በዚህ ዘርፍ ላይ መግባት አለብን። ብዙ እድሎች ስላሉ በኒኮል ቲኬቲ ትባላለች። ቡሩንዳዊ ነች። የ entrepreneur ኦች ተሸላሚ ነች። ያለፈው የአፍሪካ ህብረት አብዛኛው የመሪዎችን ልብስ ዲዛይን ያደረገችው ከአንድ ከድሃ ቤት የተፈጠረች ነች። ባለፈው ሬዲዮ ፕሮግራም ላይ ትንሽ ተርኪያታለሁ። እናንተም ነገ አገር አፍሪካ አይደለም ለዓለም ትበቃላችሁ። እናንተ አታጨበጭቡም ተመራቂዎች፣ እናንተ ብቻ አጨብጭቡላቸው። አሁን ደስ አላችሁ፣ አሁን ደስ አላችሁ። እናመሰግናለን። እናት ጸጋ የልብስ ዲዛይን ቅድና ስፌት ማሰልጠኛ ሐምሌ 12 2017 ልዩ የምረቃ ፕሮግራም። በአሁን ሰዓት ጥሪ የተደረገላቸው እንግዶች ተመራቂዎች በአዳራሹ ተገኝተዋል። በመቀጠል የመክፈቻ ንግግር፣ ከዛም ደግሞ ልዩ ልዩ ትርኢቶችና እንዲሁም አዳዲስ ግጥሞች እንዲሁም እንደዚህ እናደርግና ልዩ የምረቃ ፕሮግራም አድርገን የሻይ ቡናና ልዩ የመታሰቢያ ፕሮግራም አድርገን እንለያያለን። እኔ መድረኩን እመራለሁ። ትንሽ ሙዚቃ ትጋብዘናል። ሙዚቃ አዎ፣ ጋብዘን።
እናንተን የሚያስመርቁ በጊዜ የተቆጠቡ እነዚህን ጀግና ወላጆቻቸው እህቶቻቸው አጨብጭቡላቸው። እናንተን ሊያስመርቁ ይመጣል። በዝናብ በተለይ የመጣችሁ ያላችሁና ከልብ እናመሰግናለን። ፕሮግራማችን ከአሁን ሰዓት ጀምሮ በይፋ ይጀምራል። እናት ጸጋ ልብስ ዲዛይን ቅድና ስፌት ማሰልጠኛ ተቋም በዕለቱ የፕሮግራሞቻችን እጥን ምጥን ያሉ ቢሆንም በተለይ በተመራቂዎች የሚካሄዱ ፕሮግራሞች ይኖሩናል። በዚሁ መሰረት በፕሮግራማችን ክብርት ወይዘሮ ትዕግስት አይናለም የቦሌ ማኑፋክቸሪንግ ኮሌጅ የስልጠናና አካዳሚክ ጉዳዮች ምክትል ዲን በመካከላችን ይገኛሉ። ሞቅ ያለ ጭብጨባ አድርጉልኝ። በመቀጠል የተቋሙ መስራች፣ ለእናንተ በጉጉት የምትጠብቀን፣ በተለይም ዛሬ የምታስመርቃቸው፣ ስሟን ልጥራላችሁ፣ እስቲ አጨብጭቡልኝ። ምክንያቱም ንግግሯ ላይ ስለምፈልገው። የተቋሙ ዋና ስራ አስኪያጅ በከፍተኛ በዚህ ጥልፍ ስራ ብቻም ሳይሆን ከፍተኛ የሙያ ብቃት ያላት፣ በተለይም በቅርብ ጊዜ ከፍተኛ ሽልማቶች ያገኘች ጀግና ሴት ነች። ወደኋላ ላይ ገልጽላቸዋለሁ። እሷም የዕለታችን በጣም ትልቅ ትልቅ እንቁ ሴቶች ንቁ ሴቶች የሚል የ2018 ጥቅምት 8 ለሚካሄደው እጩ ተወዳዳሪ ሆና በአሁኑ ሰዓት ትልቅ እናንተም share እንድታደርጓት ከሚቀጥለው ነሐሴ ወር ጀምሮ በኋላ ላይ እነግራቸዋለሁ። Profile ሏን አድርጋችሁ የ2018 በኢትዮጵያ እንቁ ሴቶች ንቁ ሴቶች የሸጋ ትውልድ እጩ እያደረግኳት ስለሆነ፣ እያደረግን ስለሆነ በኋላ ላይ መሀል ላይ ገልጽላቸዋለሁ። ስለ ወይዘሮ ታፈራው ተገኝ አንዴ አጨብጭቡልኝ፣ ሞቅ ያለ ጭብጨባ። ባለቤቷ ኮማንደር ከበደ በጣም ከጀርባ አጥንት ከኋላ በርችልኝ የኔ እህት፣ በርችልኝ የኔ ቆንጆ ባለቤት፣ አይዞሽ፣ እኔ በዚህኛው አንቺ በዚህ እንታገል፣ እንስራ፣ ኢትዮጵያን በዚህ ዘርፍ እናሳድግ፣ ያለን ደግሞ እናበርክት የሚል ሀሳብ ያለው ከዛሬ 6 ዓመት በፊት የማውቀው አሁንም የማውቀው። እስቲ ለኮማንደር ከበደ ሞቅ ያለ ጭብጨባ አድርጉ። ዲዛይነር ነዋይ ካሳ ዳኛ፣ ሞቅ ያለ ጭብጨባ እዚህ ጋር። እንደገና ወይዘሮ ገነት አሰፋ ዲዛይነር እዚህ በዚህ ጋር እንዴት ደስ ያለ አለባበስ የለበሰ፣ በዚህ በዲዛይን ሙያ በ modeling ሙያ ከፍተኛ ልምድ ያሉ ዳኞች ተዘጋጅተዋል። ክቡራን እንግዶች፣ ተመራቂዎች እንኳን ደህና መጣችሁ። Videoman፣ ዲጄ፣ በአጠቃላይ እዚህ ያላችሁ ከአሁን ሰዓት ጀምሮ የእናት ጸጋ የልብስ ዲዛይንና ቅድና ስፌት ማሰልጠኛ ተቋም በይፋ መድረኩ ምረቃ ፕሮግራሙ መጀመሩን በይፋ አበስራለሁ። በቀጥታ የተቋሙ ዋና ስራ አስኪያጅ ወይዘሮ ታፈራው ተገኝ የመክፈቻ ንግግር እንዲያደርጉልና መልእክት እንዲያስተላልፉልን ወደ መድረክ ሞቅ ባለ ጭብጨባ እጋብዛለሁ። አጨብጭቡልኝ፣ ሞቅ ያለ ጭብጨባ። ዝምታ ወርቅ ነው ነው የምትለኝ ብዙ ጊዜ። አመሰግናለሁ።
ከሁሉ አስቀድሜ
እኔ ላይ ያዝላት አይሻል።
ከሁሉ አስቀድሜ ጥሪያችንን አክብራችሁ በዚህ የምረቃ ፕሮግራም ላይ የተገኛችሁ ሁሉ እንኳን በደህና መጣችሁ። የዕለቱ የክብር እንግዳ ወይዘሮ ትዕግስት አይናለም የቦሌ ማኒፋክቸሪንግ ኮሌጅ የስልጠናና አካዳሚ ጉዳዮች ምክትል ዲን ተቋም የቀረበልዎትን ጥሪ ተቀብለው ተመራቂ ሰልጣኞችን ለመመረቅ እና የስራ መመሪያ ለመስጠት በመገኘቶት በራሴና በተቋሙ እንዲሁም በዕለት ተመራቂ ተማሪዎች ስም በታላቅ አክብሮት አመሰግናለሁ። እንዲሁም የዕለቱ ተመራቂዎች እንኳን ለዚህ ቀን በሰላም አደረሳችሁ። ብዙ ብዙ ውጣ ውረድ አልፋችሁ ለዚህ የምረቃ በዓል በመድረሳችሁ በድጋሚ እንኳን ደስ አላችሁ። የተመራቂ ቤተሰቦችም እንኳን ደስ አላችሁ። እንደሚታወቀው እናት ጸጋ የልብስ የፋሽን ዲዛይን ቅድና ስፌት ማሰልጠኛ ተቋም ከመንግስት ሙሉ እውቅና በማግኘት ለስልጠናው የሚያስፈልጉ ዘመኑ ያፈራቸውን የልብስ ስፌት ማሽኖች እና ግብአቶች በማሟላት በሙያ ብቁ እውቀትና ችሎታ ባላቸው ባለሙያዎች የ3ና የ6 ወር ትምህርትና ስልጠና በመስጠት ላይ የሚገኝ የግል ተቋም ነው። ይህም ተቋም በዛሬው ዕለት 75 ተመራቂ ሰልጣኞችን ለምረቃ ያበቃ ሲሆን የዛሬዎቹ ተመራቂዎች በዚህ አዳራሽ ለአራተኛ ጊዜ የሚመረቁ ናቸው። የክብር እንግዳ፣ ክቡራንና ክቡራት ጥሪ የተደረገላችሁ እንግዶች፣ እናት ጸጋ የልብስ የፋሽን ዲዛይን ቅድና ስፌት ማሰልጠኛ ተቋም በስልጠና ሂደቶች ውስጥ ብዙ ችግሮች የሚያጋጥሙ ቢሆንም ችግሮችን በመቋቋም በሀገራችን ያለውን የስራ አጥ ቁጥር ለመቀነስ ወጣቶችን የሙያ ባለቤት እንዲሆኑ በማስቻል ከስልጠና በኋላ ከልብስ ስፌት ተቋማት ጋር ወይም ጋርመንት የስራ ትስስር በመፍጠር የስራ እንዲያገኙና የራሳቸውን ስራ ፈጥረው እንዲሰሩ ራሳቸውንና ቤተሰቦቻቸውን መርዳት እንዲችሉ ለማስቻል የበኩሉን ድርሻ እየተወጣ ይገኛል። ተቋሙ ብቃት ያለው ስልጠና በመስጠት መልካም ስምና ዝና ያለው ሲሆን ለዚሁም እኛን መርጠው ከርቀት አካባቢ በመምጣት ስልጠናውን የሚወስዱ ሰልጣኝ ተማሪዎች እኛ በሙያው ጠንክረን እንድንሰራ አበረታቻችን ናቸው። ለሁሉም ነገር እግዚአብሔርን አመሰግናለሁ። አመሰግናለሁ።
አጨብጭቡላት፣ ሞቅ ያለ ጭብጨባ። በክብር ወደ ቦታዋ አጨብጭቡላት። ሙያ በልብ ነው። ብዙም ንግግር አይፈልግም። አንዳንድ ሰዎች አሉ፣ አንዳንድ be silent person አለ። ስራቸው ይሰራሉ፣ ብቻ ዝምታ ወርቅ ነው። ከንግግሯና ከመልእክቷ ግን ኃይለኛ መልእክት ነው እዚህ ውስጥ ለእናንተ የተመኘችውና በድጋሚ በድጋሚ በእውነት የዚህ ተቋም መስራች እታፈር በድጋሚ አጨብጭቡልኝ። ዛሬ በጣም ነው አጨብጭቡ ስላችሁ። በተለይ ይህ ተቋም እንደሌላው ተቋም አይደለም። በተለይ በዚህ ጥልፍ ቢዝነስ ላይ፣ በተለይ designing modeling ላይ እና በዚህ በ textile business አይደለም። እያንዳንዱ ነገር ከፍተኛ ጥንቃቄ ይፈልጋል። የለበለብ ነገር አይደለም። ምክንያቱም የሚታይ ነገር ስለሆነ ጥንቃቄ ስርዓት ይፈልጋል እና ዝምተኛ ነች። ነገር ግን እንደ ማንኛውም ጋዜጠኛ እንደ ማንኛውም ቤተሰብ ሳወራት she's outstanding person። ወይዘሮ ታፈራው ተገኝ ማን ናት? ምንድን ነው? እንዴት ናት? የስራ ፈጠራ Ethiopian Entrepreneur የስራ ፈጠራ ክህሎት ከኢንተርኮንቲኔንታል በልዩ ፈጠራ ችሎታዋና ወደፊት በምታሳየው የግማሽ ቢሊየን አይደለም ሀሳቧ ያንን አስቀምጣ ግን የግማሽ ሚሊየን ትንሿን ብር ይዛ ዛሬ እነዚህን ተማሪዎች ለማስተማር እጀ ጠንካራ የሆነች ታላቅ ሴት ነች። በግልጽ ነው የምነግራችሁ። የ500,000 ብር ተሸላሚ ነች። አጨብጭቡላት። እሱንም አላባከነችም። እሱንም አላባከነችም። ማሽን ገዝታ ቤት ተከራይታ በአዲስ መልክ እየጣረች ካሉት ክፍያዎች ቀነስ አድርጋ የምታስተምር reality business ነው ማውራችሁ። I am promoter, but I know it። በደንብ ያየሁትን ነው መግለጽ። እዚህ ያላችሁ ወላጆች ሂዱና እዩ። የአንድ ማሽን ዋጋ ጠይቁ። ያንን invest ያደረገች ነች እና አጨብጭቡልኝ። በመቀጠል በተለይ በ website በታዋቂ ቲክቶከሮች እኔን ጭምር ሌሎችም እሷን በተለይ ከፍተኛ ተሸላሚ አድርገዋት የሞዴል በተለይ የዲዛይን የከፍተኛ የክብር ዋንጫ ተሸላሚ ነች። ሞቅ ያለ ጭብጨባ። በቅርቡ የሸጋ ትውልድ ማህበር የእንቁ ሴቶች መድረክ እንዳውቁታላችሁ። እዚህም ያሉት ክብርት ዶክተር ሂሩት ካሳው በሷ የሚመራ እንቁ ሴቶች ንቁ ሴቶች መላው አለምፀሐይ ወዳጆ እነ ሲስተር ዘቢደሩ የሚመሩት የሚቀጥለው ስናፈላልጋት አሁን ወደ ከፍተኛ እጩነት ገብታ አሁን ታግዙኛላችሁ። ከነሐሴ 2 ጀምራችሁ እሷን ታግዙኛላችሁ። የ2018ቱን የጥቅምት ወር በምናደርገው እንቁ ሴቶች ንቁ ሴቶች የሚል አስደውዬባታለሁ። በዋናው ባለቤቱ አይተናታል። እንደምትሸለም አረጋግጫለሁ። ነገር ግን በቁጥር መብላት ስላለባት አጨብጭብልኝ። እንቁ ነች። ካሁኑ አጨብጭብልኝ። በመቀጠል የኢቻላል የበጎ ፍቃድ አምባሳደር ለመሆን በትክክል የምንሰጣትና በቅርብ ቢሮ መተን በአምባሳደርነት እንድትሰራ በክብር በሰርቲፊኬት እንሰጣታለን። እንደዚህ አይነት ሴቶች እናበረታታለን። ለታፈር በደንብ አድርጋችሁ አጨብጭቡ። የምጠራው የእናንተን ተወካይ በጣም ቀልጣፋ ዛሬ ተግባባሁት በተለያየ ሙያ በመድረክም መምራት በካራቴ show በመምራት እንዲሁም ደግሞ እዚህ ሰልጥኖ ዛሬም ደግሞ ይህንን በኃላፊነት ሰጥታችሁት እዚህም ደግሞ ከእናንተ ጋር ይህንን ምርቃት እንዲሳካ ከተቋሙ ጋር አብሮ በመልካም ስነ ምግባር የጨረሰው ማን እንደሆነ ታውቁታላችሁ። ፈይሰል ሬዲዮን ሞቅ ባለ ጭብጨባ መክፈቻ ንግግር እንዲያደርግ ለፈይሰል ሬዲዮን ሞቅ ያለ ጭብጨባ። በፕሮግራሙ መሰረት ነው የምንሄደው። ፈይሰል ሬዲዮን የውክልና ንግግር ያደርጋል። የተማሪዎች ተወካዮች በየትኛውም ተቋም ውስጥ አሉ። እናንተን ወክለው ከተቋሙ ጋር ወደፊትም አብሮ የሚሰራ ስለሆነ እናመሰግናለን። ሬዲዮን መቀጠል ትችላለን።
ብስሚላህ እጅግ አድርጌ አመሰግናለሁ። ክቡራን የተከበራችሁ ጥሪ የተደረገላችሁ እንግዶች፣ እንዲሁም ለዛሬ በተለያዩ ውጣ ውረዶች አሳልፋችሁ ለዚህ የምረቃ ክብረ በዓል ለበቃችሁ ለተመራቂ ተማሪዎችና እንዲሁም እነዚህ ተማሪዎች በዚህ ምረቃ ክብረ በዓል እንዲበቁ የበኩላችሁ አስተዋጽኦ ላደረጋችሁና ላገዛችሁ ወይም ወደ ትምህርት ተቋሙ የላካችሁ ወላጆች በሙሉ እንኳን ደስ ያላችሁ፣ እንኳን አደረሳችሁ ለማለት እወዳለሁ። ወደ እናት ጸጋ ልብስ ፋሽን ቅድ ስልጠና ማዕከል ስመጣ በርካታ ነገሮችን ውስጤ ላይ አይቻለሁ። በመጀመሪያ ለዚህ ሙያ ትልቅ ፍላጎትና ውዴታ ነበረኝ። በመጀመሪያ የስፌት ሙያ በጥቂቱ የነበረኝ ሲሆን ወደ ማዕከሉ ወይም ወደ ተቋሙ ከመጣሁ በኋላ ደግሞ እጅግ በሚገርም ስብዕና ተቀበሉን። በሚገርም ቅልጥፍና እኛም ለመቀበል ሞከርንና እነዚህ የመሰሉ እህትና ወንድሞችን አፈራን። ከዛ ደግሞ ልክ እንደ ቤተሰብ በአንድነት በፍቅር ተሳስበን እጅግ እየተጋገዝን አንደኛው የቻለው ነገር ሌላኛው እያገዘው በ creative ወይም ደግሞ በቁርጥም ሆነ በስፌቶችም እገዛ ያደረጉልን መምህሮችም አሉ። ምስራቅና ነጃትንም ሞቅ ያለ ሞራል ትሰጡልኛላችሁ ወጣችሁ። በጣም ነበረ ያስቸገርናቸው። በጣም እንዲያዳምጡን ማለትም ወደዚህ እዚህ ጋር እየጠራን ድጋሚ ሌላኛው ከዛ በኩል ይጠራል። አስተማሪ መሆን በጣም ከባድ ነው። እኔም ሆኜ ስላየሁት በምታስተምሩ ሰዓት ሁሉም ሰው በእኩልነት አይቀበልም። አንዳንድ ሰዎች ስህተት ይደጋግሙና በስህተታቸው ነቃ እንዲሉ ቆጣ ሲደረግባቸው የሚቀበሉበት መንገድ negative ይሆናል። ያንም ሆኖ ግን ተቋቁመው ተሰደብኩ ወይም ተቆጣኝ ምንም ሳይሉ ተናንሰው ድጋሚ ለማስተማር እየሞከሩ የነበሩ ናቸው። ለመምህሮቹ የሚገባቸው ክብር አልሰጣቸውም። አሁን ሞቅ ያለ ሞራል ስጡልኝ። ከዛም በኋላ ደግሞ የቤቱ መስራች እናትም ያደረገችልን የእናትነት የሰጠችን የእናትነት ፍቅር፣ የእናትነት እገዛ እንዲሁም ደግሞ ተስፋ ስትሰጠን ነበረ። ቀጣይ በተሻለ እንድንደርስ በርቱ እያለችን የተለያዩ ሞራሎች ስትሰጠን እንዲሁም ተስፋ ልንቆርጥ ልንወጣ ስንል በተለያየ ሁኔታ አበረታታናለች። ቅድም ብያቸዋለሁ። እንኳን የትምህርት ተቋም ወይም የእንደዚህ አይነት ተቋም ባለቤት መሆን ወይም ኃላፊ መሆን ብቻ አይደለም፣ የአምስት ሰዎች መሪ መሆን በጣም ይከብዳል። ምክንያቱም የሁሉም ሰዎች ሀሳብ በአንድ ላይ ማንሸራሸር አይቻልም እና ሁሉም የተለያየ አይነት ሀሳብ አለው። በአንድነት ለማምጣት ስትሞክር ያልገባችሁ ልጆች ብትኖሩም የተለያዩ negative አስተሳሰብ ቢኖሩም እሷ ግን በመረዳት ላደረገችላችሁ ለሰጠችንን ፍቅር ሞቅ ያለ ሞራል ስጡኝ እባካችሁ። ከዛ በመቀጠል በትምህርት ቤቱ ያገኘናችሁ ወይም ያገኘኋችሁ ተማሪዎች ሁላችሁ አንዳችሁ ለአንዳችሁ የምትሰጡት እውቀትና ውዴታ እጅግ ለየት ያለ ነበር። እንደ ቤተሰብ ነበረን፣ እንደ ጓደኛ ነበረን። በሙያችን በቀጣይም ተበረታተን ተጋግዘን ወደፊት እንደምንሄድ አልጠራጠርም። ለራሳችሁ ሞቅ ያለ ሞራል እባካችሁ። እኔ ትምህርቱ ወስጄ ከወጣሁ በኋላ በነገራችን ላይ ስራ ጀምሬበታለሁ። ወዲያውኑ ነው ወደ ስራ የገባሁት። በመጀመሪያ የሴቶች አልባሳት ቤት ከፍቼ መስራት ጀመርኩኝ። በትንሹ ነበር የጀመርኩት፣ ቤት ውስጥ ጀመርኩኝ። ከዛ በኋላ የሴቶች ልብስ ስፌት ከፍቼ ጀመርኩ። ከዛም አስቀጠልኩኝና ደግሞ የወንዶችንም ከፍቼ በሁለቱም የወንዶችም የሴቶችም አጠቃላይ አልባሳቶችን መስራት ጀምሬያለሁ። ከዛ በመቀጠል ደግሞ በሌሎችንም ሙያዎች አሉኝ። ከሌሎችም ሙያዎች ጎን ለጎን ይህንን የመሰለ ዲዛይን ትምህርትን ወይም የዲዛይኑን ስራ በይበልጥ ትኩረት ሰጥቼ የህይወቴ መተዳደሪያ አድርጌ እየሰራሁት ነው። ላስተማራችሁ፣ ስማር ከጎኔ ለነበራችሁ ጓደኞች፣ እንዲሁም ደግሞ የቤቱ መስራችና ሁላችሁንም ላደረጋችሁልኝ ነገር አመሰግናለሁ። ለዚህ ላደረሰኝም የዓለማቱ ጌታ አላህ ምስጋና ይገባው። አልሐምዱሊላህ፣ አመሰግናለሁ።